እሺ ውዶችዬ፣ አሁን እዚህ ባሚያ አለኝ፣ ባሚያ አለኝ ማለት ነው። ማሻአላ አዲስ ደስ የሚል ባሚያ ነው። ከዛ خل ጨምራለሁ እዚህ። ብስሚላ፣ በጣም ነው የሚያጸዳው ማለት ነው። خل ይሄ አቻያቶ ማለት ነው። ሰላጣ የምንሰራበት እሱን እንጠቀማለን። ጨው ደግሞ ጨምርበታለሁ። የሚሙለጨለጨውን በጣም ነው የሚያጠራው። በጣም ከቆራረጣችሁ በኋላ እሽት ስታደርጉ ማለት ነው በጣም ነው እንትን የሚለው። አሁን እንደዚህ እያደረኩኝ ቆራርጣለሁ ማለት ነው። በነጭ ሩዝ ባሚያ በጣም አሪፍ ነው፣ ተወዳጅ ነው ከምነግራችሁ በላይ ደስ ይላል። አንዳንድ ሰዎች እንደዚህ ይችል በቅርጽ የሚያወጧት አሉ ማለት ነው። እኔ ግን አሁን ስለቸኮልኩ ነው እንጂ በቅርጽ ታወጧታላችሁ፣ አሪፍ ነው። ውስጡ እንዳይፈርስ ከፈለጋችሁ ማለት ነው። እንደዚህ አድርጌ ሁሉንም በደንብ አጸዳለሁ። ብዙም አይደለም ያለኝ፣ ቶሎ ጨርሳለሁ ብዬ አምናለሁ። እና አትክልት አንወድም አትበሉ። እዚህ ሀገር ተጠቀሙ፣ እሺ ተጠቀሙ። ያገኛችሁትን አትክልት ተጠቀሙ። መቼም መጥፎ ነገር አይመገቡም እነሱ አረቦች ማለት ነው። ጅል ነገር ሲመገቡ አይቻልም። ማሻአላ ሳኡዲ ያኔ ንጹህ ነገር ነው እንጂ ያልሆነ ነገር ሀራም ነገር አይበሉም። እና ሀበሻዎቹ አዲስ የመጣችሁ ማለት ነው፣ በተለይ አዲሶች ኧረ ይሄን አልበላም፣ ይሄን ምንድን ነው፣ ይሄን አልለመድኩትም ምናምን እንዳትሉ፣ ያገኛችሁትን ተመገቡ ማለት ነው። ይሄ ገና እንትን ብሎ አላለቅም። አይገርም? ገና ያላደገ ነው። የሆነ እንደ አበባ ይመስላል። ሱብሃንአላህ ነው፣ አበባ ነው። ኧረ ይህ አበባ ሊሆን ነው። ባሚ አይደለም ጽጌረዳ አበባ። ውይ ቀነጠሷት በጊዜ ምስኪን ሳታድግ። እና ያገኛችሁትን ተመገቡ። ይሄ አይመቸኝም፣ ይሄን አልወደውም፣ ይሄን ምናምን አትበሉ። ያገኛችሁትን ነገር ተመገቡ። አይገርምም? እዚህ ባሚያ ውስጥ አበባ ሳገኝ ምን ነው ወርቅ በሆነ። እንደዚህ ደግሞ ትል የበላው አለ፣ እያስተዋላችሁ ማለት ነው። አያችሁ ታየን ብዬ አምናለሁ። አያችሁ ትል የበላው ይኸው ማስተዋል አለባቸው። አሁን ይሄን አልጠቀምም ማለት ነው። ትል አያጣውም። ትልና ባሚያ ይወደዳል። ለምን እንደሆነ አላውቅም። ይኸው እናንተ ጋር ቆሜ እየጨረስኩ ነው ማለት ነው። እና ውዶችዬ ይህን ይመስላል። በሌላ ደግሞ ወደ ሩዜ መስራት እሄዳለሁ ኢንሻአላህ። ይሄን በደንብ በደንብ ወንፊት ላይ ታደርጉና ሙልጭ ብሎ እስከሚጠራላችሁ እሽት እያደረጋችሁ እንድታጥቡት ማለት ነው። የሩዝ ማጥለያ አለ መጀመሪያ እሽት ታደርጉታላችሁ። እዚሁ እንደዚህ እያደረጋችሁ እንደዚህ አድርጋችሁ በደንብ ታሹታላችሁ፣ የተወሰነ ዘፍዝፋችሁ ከዛ በሩዝ ማጥለያው እያጠለላችሁ እዛው ማለት ነው ውሃውን ከፍታችሁ አውርዱት። ከዛ ጽድት ይልላችኋል ማለት ነው።
እና አሁን ወደ ሩዝ መስሪያ እሄዳለሁ። ይሄንን እሰራለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እላችኋለሁ። መልካም ጊዜ ይሁንላችሁ። 2017 ደግሞ መልካም ነገር ይዞ የሚመጣ የሰላም የፍቅር ያድርግልን። መቼም ከአመት ሲቀየር ጥሩ ምኞታችንን መመኘት ጥሩ ነው ማለት ነው። እና 2017 የመልካም የሰላም ዘመን ያድርግልን እላችኋለሁ። ትንሽ ዘፍዘፍ ካላለ አይወጣም። የተወሰነ ዘፍዘፍ አድርጋችሁ ተውት። ወዲያውኑ እንትን እንዳትሉ ማለት ነው፣ እንዳታጥቡት። እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ወደ ሩዝ ስራ ይሄዳለሁ ማለት ነው። እና ባሚያው ለሚሰራበት ነጭ ሩዝ ለሚመገብበት ነጭ ሩዝ ያስፈልገናል ማለት ነው። እዚህ ሽንኩርት ከትፌ ያለሁኝ እያቁላለሁ ነው ለነጭ ሩዝ ማለት ነው። ሌሞና ሶጥ አሪፍ ነው። ወረግር ቃር፣ ቀረፋ፣ ቃሪያ፣ ሄሎ ቅርንፉድ እነሱን ጨምሬ አብሬ አምሰዋለሁ ማለት ነው። ጣዕማቸው አሪፍ ነው የሚሆነው። እንደዚህ አብራችሁ ስታምሱት ጣዕሙ over ነው የሚሆነው ጠበስ ሲል ማለት ነው። እና ይህን እንደዚህ አድርጌ አቁላላለሁ። በጣም አሪፍ ነው። ሩዙም ይጣፍጣል እንደዚህ ተብሎ ሲሰራ ነጭ ሩዝ normal ራሱ ነጭ ሩዝ ሀገር ቤት ያላችሁ በተለይ እንደዚህ አቁላልታችሁ በሽንኩርት ብትጠቀሙት አሪፍ ነው ጣዕሙ። እና በወጥ መመገብም ልመዱ ኢትዮጵያውያኖች። እንደዚህ አድርጌ የተወሰነ ጠብሰዋለሁ። አሁን እንደዚህ ከመስኩ በኋላ ጨው ጨምራለሁ። እኔ ጨው የምጠቀመው እንትኑን ይሄ የሀገራችን ጋፍሮ ነው የሚባለው የዛ አይነት ዘሩን ማለት ነው። እሱ ነው አሪፉ። አሁን በቃ ውሃ ጨምሬ እና አሁን ጨው ጨምሬያለሁ። ቀጣይ ውሃ ጨምራለሁ። ብስሚላ። በልካችሁ ማለት ነው፣ እንደሚበቃችሁ እንደ ሮዛችሁ ልክ መጨመር ማለት ነው ውሃችሁ። እሺ ውዶችዬ አሁን ሩዝ እንጨምራለን። ብስሚላ። በአንድ እጅ ስልክ ስለያዝኩ ነው መጠጠጥ አድርጌ ጨምራለሁ። ሩዜ ቀሪ ሩዝ አለኝ እና እንደዚህ አድርጌ እሰራለሁ። ውሃው በዛ ያለ ይመስላል፣ ግን አሪፍ ነው። ልጆቹም ትንሽ በሰል ያለ ሩዝ ነው የሚወዱት፣ ለዛ ነው ማለት ነው። ግን በደንብ ሲፈላ እንትን አይልም አይበዛም ማለት ነው፣ ይስተካከላል። ይሄ ውዶችዬ ሩዜን እያበሰልኩ ነው። አሁን ወደ ባሚያ እሄዳለሁ ማለት ነው። ማሻአላ አሪፍ ነው።